ህወሓት 27 ዓመት ሙሉ ምን ሲያደርግ ነበር የሚለው ጥያቄ ማንሳቱ ጥሩ ይመስለኛል። ትግራይ ጭራ ከሁሉም ክልሎች ጭራ የሆነችበት ምክንያት ምንድን ነው? ለነገሩ ጄኖሳይድ የሚባል ትርጉሙም አያውቁትም ይመስለኛል። ጦርነት ለትግራይ ህዝብ ባህላዊ ጨዋታው ነው ይላሉ።
ብዙ ጊዜ እንግዲህ የኢትዮጵያ ችግርም ተደርጎ የሚታሰበው የሚነሳው በአንድ ዓላማ ላይ ወይም ደግሞ በተቃዋሚነት ተደራጅተው የሆነን ህዝብ ዲሞክራሲ ማለማመድ አለብን፣ በሆነ አካል ተጨቁኗል፣ እሱን ነፃ ማውጣት አለብን፣ በኢትዮጵያ ማዕቀፍ ውስጥ ሆኖ ማለት ነው ብለው የሚደራጁ አካላት በጣም ብዙ ይሆናሉ ቁጥራቸውም። ትግራይም እንግዲህ ያለው ስፋት የህዝቡ ቁጥር ሲታሰብ ከ10 ሚሊዮን እንኳ አይሞላም፣ ግን በርከት ብላችሁ ነው የተደራጃችሁት በተለያየ። ለምንድን ነው ሰብሰብ ብሎ ከህወሓት ቀንበር ማላቀቅ የማይቻለው? ለምሳሌ ከዚህ በፊትም ለእናንተ ፓርቲ አማካሪ ይህን ጥያቄ አንስቼ ነበርና አረናና ትዴፓ እስከ ውህደት የሚዘልቅ በጋራ የመስራት ዓላማን ይዘው ከዓመታት በፊት መግለጫ ሲሰጡ ነበር። በጋራ መስራት ጉዳይ ነበር። አሁን የተራራቀ ነገር እንዳለ እመለከታለሁ። ምንድን ነው መሰረታዊ ችግር የሆነባችሁ አብራችሁ ላለመስራት? ህወሓት የሚጨቁነው ህዝብ ከሆነና እሱን ነፃ ለማውጣት ከሆነ እየተደራጃችሁ ያላችሁት በአንድ ልብ ተሰባስቦ ያንን ትግል ሰላማዊ ትግል ከማድረግ አንጻር ምንድን ነው ፈተና የሆነው? ሀሳባ እንትን ጉልበታችሁ በተበጣጠሰ ቁጥር እዛም እዛም በተደራጃችሁ ቁጥር ውጤታማ የመሆኑን ነገር በትልቁ ጥያቄ ስለሚነሳበት ብዬ።
ትክክል ነው ያነሳኸው ጥያቄ ትክክል ነው። አንደኛ ተበታትኖ ነው እንቅስቃሴ እየተካሄደ ያለው። ሁለተኛ ለምንስ ይበታተናል? ዓላማው ሌላ ካልሆነ፣ ለአንድ ዓላማ ከሆነ ትግራይን ነፃ አውጥቶ ህዝቡ በራሱ እንዲወስን ነፃነቱን ለማጎናጸፍ ከሆነ ምን ይለያያችኋል የሚለው ጥያቄ ትልቅ ጥያቄ ነው፣ መሰረታዊ ጥያቄ ነው። ሁሉም ድርጅት መልሱን ይዞ መምጣት ያለበት ጉዳይ ነው። እንዳውም መድረኮች ቢዘጋጁ በዋልታም ይሁን በሌላ መድረክ ቢዘጋጅና ሁሉም አሰባስቦ ምንድን ነው ችግራችሁ የሚለው ጥያቄ፣ ለምን አንድ አትሆኑም፣ ዓላማችሁ ምንድን ነው ብሎ መጠየቅ አለበት። መጀመሪያ ዓላማ ይሄ ነው፣ ይሄ ነው፣ ይሄ ነው ካለ፣ ተመሳሳይ ዓላማ ከሆነ ታዲያ ለምን በአንድ ሆናችሁ አትታገሉም የሚለው ጥያቄ መነሳቱ ጥሩ ይሆናል። ስለዚህ እኔ አሁን መናገር የምችለው ስለ ራሴ ድርጅት ነው። ሌሎቹ ድርጅቶች ስለ ራሳቸው ነው የሚናገሩት። ሰብሰብ ብንል ግን በአንድ መድረክ ሁላችን አመለካከታችን ልንፈትሸው እንችላለን ማለት ነው። የኔ አመለካከት በአረና ሊፈተሽ ይችላል፣ ወይም በኢዜማ ሊፈተሽ ይችላል፣ ወይም በብልጽግና ሊፈተሽ ይችላል። እኔ ደግሞ የእነሱንም ዓላማ እፈትሻለሁ፣ የጋራ መድረክ ካለ ማለት ነው። ስለዚህ እኛ በእውነት ለመናገር አረና ውጭ እያለንም እናገኘው ነበር፣ መግባት ስላልቻልን ማለት ነው። ህወሓት ኢህአዴግ ሆኖ ስልጣን የያዘው ከገባን በኋላ ግን immediately እዛም ሆነን እንገናኝ ነበር። ከገባን በኋላ ደግሞ እነሱን ነው መጀመሪያ ያገኘነው እና ተባብረን እንድንታገል ጥሪ ያቀረብንላቸው። ብዙ ጊዜ መድረክ ፈጥረን ውይይት አካሂደናል። ብዙ ጊዜ በእኛ initiative ነው። ሁሉም ጊዜ አንድ I don't know አንድ አምስት ጊዜ ስድስት ጊዜ ይሆናል በአመራር ደረጃ የተገናኘ ነው። ምንም ልዩነት የለንም፣ አብረን እንታገል፣ አንድ ድርጅት እንሁን ብለንም proposal ምክረ ሀሳብ ወይም ሀሳብ አቅርበናል። ልዩነት አለን የሚሏቸው ነጥቦችንም ነቅሰን አውጥተን አይ እነዚህ አይለያዩንም፣ በዚህ ልንስማማ እንችላለን ብለን ለእነሱም challenge አድርገናል። ተቀብለውትም ነበረ። ግን ውስጣቸው ምን እንደሆነ አይታወቅም። እያፈገፈጉ እያፈገፈጉ ሄዱ። ስለዚህ ለምን አፈገፈጋችሁ ተብለው መጠየቅ ያለባቸው እነሱ ይሆናሉ ማለት ነው እንጂ በእኛ በኩል ግልጽ ባለ መንገድ አብረን እንታገል፣ አብረን አንድ ድርጅት ሆነን የትግራይ ሕዝብን ችግር እንፍታ ብለን ለምነናቸዋል። በጽሁፍ ያለ ነገር ነው። ሌሎቹ ድርጅቶችም እንግዲህ ስለ ሌሎቹ ድርጅቶች አንዳንዶቹ ወደ ህወሓት የተጠጉ አሉ። ጭራሽ in fact ህወሓት የፈጠራቸው ድርጅቶች እስኪመስሉ ድረስ የህወሓት አፈቀላጤ ሆነው ተንቀሳቅሰዋል። Even በምርጫ ጊዜ የትግራይ ምርጫ ብለው የኢትዮጵያ ብሔራዊ ምርጫ ቦርድ ሕግና ደንብ ጥሰው የግላቸው የመገንጠል ምርጫ ሲያደርጉ የደገፏቸው ድርጅቶችም አይተናል። ከነሱ ጋር እንግዲህ እኛ የሚያገናኘን ነገር የለም። እኛ የመገንጠል ዓላማ የለንም ከነጭራሹ። መገንጠልን እንቃወማለን። ምክንያቱም ከመገንጠል የሚገኝ ጥቅም የለም። መገንጠል ማለት ማነስ፣ ትንሽ መሆን፣ resource ህን መከፋፈል፣ ወደ ጭቅጭቅ መግባት እንጂ ሌላ ትርፍ ያለው አይመስለኝም። ከተገነጠሉ ህዝቦች መገንዘብ ይቻላል። ስለዚህ ለምንድን ነው ህብረት የማይፈጠረው የሚባለው? የእያንዳንዱ ድርጅት ፍላጎት እምነት ሳይሆን፣ በእምነት ደረጃ አንድ ይመስላል፣ ፍላጎት ግን የለም። ፍላጎት የማይኖርበት ምክንያት ደግሞ የየራሱ የበላይነት፣ የየራሱ ስግብግብነት የፈጠረው ችግር ይመስለኛል።
ጥሩ። በተለይ ከፖለቲካ elite ኦች ጋር የተያዘ ጉዳይ ብናነሳና የእርስዎን ሀሳብ ብሰማ ብዬ ነው። የትግራይ ህዝብ የፈጠራቸው ወይም ደግሞ ያበቀላቸው የተለያዩ የፖለቲካ elite ኦች አሉ፣ በውጭም በሀገር ውስጥም ማለት ነው። እና ህወሀት ወደ በለስ እየቀናኝ ነው፣ ጦርነቱን እያሸነፍኩ ነው ብሎ በጣም ከፍ አድርጎ ሲጮህ የትግራይን ህዝብ ከሌላው ህዝብ ጋር የመነጠል፣ አንተ አትሸነፍም አይነት ስብከትን ሲሰብኩ እንሰማለን። እንደገና ደግሞ የፌዴራሉ መንግስት የሉዓላዊነቱን የግዛት አንድነቱን ለማስከበር በሚያደርገው ጥረት ውስጥ ህወሀት እየተሸነፍኩ ነው፣ ደግሞ ኃይል እየተመናመነ ነው ብሎ ሲያነሳ የትግራይ ህዝብና የአማራ ህዝብ ልዩነት የላቸውም፣ የትግራይና የአፋር ህዝብ ልዩነት የላቸውም የሚል ስብከት በራሳቸው በዛው አፍ ይዘው ይመጣሉና በዚህ ልክ ህዝብ ላይ መቀለድስ የትግራይን ህዝብ የተለየ ከሰውነት የወጣ አይነት ስዕል እንዲኖረው በሌሎች ዘንድ መጣር ምን ያክል ጤናማ ነው? እንደ ፖለቲካ elite ምን ያስባሉ? እዚህ ላይ ምንድን ነው የሚሉት? በተለይ ለህዝቡ ምንድን ነው መባል ያለበት እንዲህ አይነት ጉዳይ የሚለውን ብናነሳ፣ የውጮችም በተመሳሳይ ነው። የውጭ ኃይሎችም ዲያስፖራውን፣ የትግራይ ዲያስፖራን ለብቻው እናነሳዋለን ቀጥዬ፣ ግን ውጭ የሚኖሩ የተለያዩ ዜጎች፣ መንግስታት እንዲሁ የህወሀት ደጋፊ ሆኑ ይህንኑ ተመሳሳይ አይነት አካሄድ ይሄዳሉ። ህወሀት እያሸነፍኩ ነው ሲል ድምጻቸውን ያጠፋሉ። እየተሸነፍኩ ነው ድረሱልኝ ሲል ደግሞ አስቸኳይ የሆነ ተኩስ አቁም አድርጉ ይላሉ። በሽብርተኝነት የተፈረጀና በፌዴራል መንግስት ደረጃ እኩል አድርጎ የማየትም ሁለቱ ወገኖች እያሉ ጦርነቱን ማን እንደቀሰቀሰው እየታወቀ በተደጋጋሚ ተኩስ አቁሞችን እየጣሰ ጦርነትና ወረራ የፈጠረው ማን እንደሆነ እያወቁ እሱንም ላለማመን የሚደረግ ጥረት አለና እንዴት ይገነዘቡታል? እርስዎ ረጅም ዓመታትን ፖለቲከኛ ሆነው ነው የኖሩት።
27 ዓመት የሽብርተኛው ህወሀት አገዛዝ አጭር ጊዜ አልነበረም። በዚህ 27 ዓመታት ውስጥ ብዙ ነገር ሊሰራ ይቻል ነበረ፣ ገንቢ የሆነ ስራዎች ማለት ነው። ምክንያቱም አንዳንድ ሀገሮች በ5 ዓመት ፕላን ከድህነት ይወጣሉ። እነ ማሌዥያ፣ እነ ኮሪያ፣ South Korea 5 5 ዓመት ፕላን እያደረጉ ከድህነት ወጥተው አሁን አድገዋል። ከነሱ እኩል የነበርንበት ጊዜ ነበረ በ economic እድገታችን። ግን አሁን እነሱን በቀላሉ የማንደርስበት ደረጃ ነው ያሉት። ወደ space ሳይቀር ስንት ነገር እየሰሩ ናቸው ያሉት። ስለዚህ ህወሀት 27 ዓመት ሙሉ ምን ሲያደርግ ነበር የሚለው ጥያቄ ማንሳቱ ጥሩ ይመስለኛል። የትግራይ political elite ይሄ አይመልሰውም፣ ሸፈፍ ብሎ ነው የሚያልፈው። ሊመልሰውም አይደፍርም። ምን ሲሰሩ ነበር? አሁንም ጠይቃቸዋለሁ። የትግራይ ፖለቲካ elite አሁንም ይሄ ጥያቄ አነሳላቸዋለሁ ወይም አነሳባቸዋለሁ። 27 ዓመት ሙሉ ስልጣን ተቆጣጥሮ፣ የኢትዮጵያ ስልጣን ማለት ነው፣ የኢትዮጵያ resource ተቆጣጥሮ ትግራይ ጭራ ከሁሉም ክልሎች ጭራ የሆነችበት ምክንያት ምንድን ነው ብሎ መጠየቅ አነሳለሁ እፈልጋለሁ። ይሄ መልሱ ቀላል ነው። የህወሀት አመራር ስግብግብ፣ ለራሱ ብቻ የሚያስብ፣ ለህዝቡ የማያስብ በተለይ ይሄ political elite፣ የትግራይ political elite ሰከን ብሎ ሊያስብበት የሚያስፈልግ ነገር ነው። ሌላው እንዳልከው እንደ ተርሞሜትር መለኪያ ሙቀት አንዳንዴ ሲሞቀው ከሱ ጋር ይጨፍራሉ፣ አንዳንዴ ሲቀዘቅዝ ደግሞ ህልም ይላሉ። ምንድን ነው፣ ወጥ የሆነ አስተሳሰብ ስለሌላቸው ነው። ለህዝቡ የሚበጅ አንድ ወጥ የሆነ አስተሳሰብ ስለሌላቸው ነው። By the way ለህዝቡ አስበው ስለ ህዝቡ ተናግረው አያውቁም። አሁን ትግራይ ተደበደበ፣ genocide እየተካሄደ ነው፣ ምናምን እየተደረገ ነው፣ ትግራይ ተከበዋል ምናምን ብሎ ያወራሉ። ለትግራይ እና ለህዝቡ አስበው አይደለም፣ ለድርጅቱ፣ ለህወሀት ድርጅት አስበው ነው። ይሄ ድርጅት እየተከበበ ነው ቢሉ ልንሰማቸው እንችላለን። በድርጅቱ ላይ genocide እየተካሄደ ነው ቢሉ ልንሰማቸው እንችላለን። ለነገሩ genocide የሚባል ትርጉሙም አያውቁትም ይመስለኛል። ዝም ብሎ እዚህ ተኩስ ካለ አንድ ሰው ከሞተ ወይም ሁለት ሰው ከሞተ genocide ነው የሚሉት። ይሄ የ genocide definition አይደለም። ጦርነት ለትግራይ ህዝብ ባህላዊ ጨዋታው ነው ይላሉ። የጦርነት አስከፊነት ዓለም እያወቀው ከጦርነት የባሰ አስከፊ ነገር የሌለ መሆኑ እየታወቀ ባህላዊ ጨዋታ ነው ይላሉ እነዚህ political elite ኦች። ስለዚህ ጤነኛ አእምሮ ነው ያላቸው ወይ ብሎ ለመጠየቅም የሚያስገድድ ሁኔታ ነው ያለው። አንድ ሁኔታ። ሌላ ያነሳው እነሱን የሚረዱ የውጭ ኃይሎች በሚመለከት ነው። 27 ዓመት ሙሉ ህወሓት ኢህአዴግ የኢትዮጵያ ህዝብን ረግጦ ሲገዛ በሱ ጎን ሆነው ነበር ሲበዘብዙ የነበሩት። እነዚህ ኃይሎች የአውሮፓም በለው የአሜሪካም በለው የሌላ አካባቢም በለው 27 ዓመት ሙሉ የኢትዮጵያ ህዝብ ለምን ይጨቆናል፣ ለምን ይገረፋል፣ ለምን ችግር ይበዛበታል ብለው አንድ ቀንም አንስተው አያውቁም። እንደ elite ኦቹ የትግራይ ህዝብ ተቸግረዋል፣ ምግብ አጥተዋል ብለው አያውቁም። መብቱ ተዳፍነዋል ብለው አያውቁም። TPLF ን እንዳይነኩ ፈልገው ነው ማለት ነው። እነዚህ የውጭ ኃይሎችም TPLF የእነሱ ታማኝ አሽከር ስለሆነ፣ አገልጋያቸው ስለሆነ ይህ ሁሉ ጥፋት እያጠፋ ምንም ብለውት አያውቁም። አሁንም በቅርቡ በጦርነቱ ጊዜ ግብረሰናይ ድርጅቶች የሚልኩት እህል ዘርፎ ለሰራዊቱ እየቀለበ እያለ እያወቁ፣ ምናልባትም አውቀው የሚልኩት ይመስለኛል። እኔ እርዳታው እንደሚዘረፍ እያወቁ ሆን ብለው የሚልኩትም ይመስለኛል። በመከላከያ ሰራዊት ላይ ታይቶ የማይታወቅ፣ በዓለም ተሰምቶ የማይታወቅ ግፍ ሲፈጽሙ በሌሊት አብረው እየበሉ አምሽተው፣ አብረው እየጠጡ አምሽተው፣ አብረው ሲሰሩ ውለው፣ ህዝቡን እየረዱ አጨዳ ምናምን ሌሊት በተኙበት ሂደው የፈጸሙት ግፍ በዓለም ታይቶ የማይታወቅ ነገር ነው። የፈሪ ግፍ ነው የፈጸሙት። ይህን መኮነን ሲገባቸው አልኮነኑም እነዚህ የውጭ ኃይሎች። ስለዚህ ምንድን ነው ዓላማቸው ታዲያ ቢባል ታማኝ አሽከር ስልጣን ላይ ማስቀመጥ ነው። የህወሓት መሪዎችም እሷን ነው የሚፈልጉ። እንደ ድሮ 27 ዓመት ስልጣን ላይ ተቀምጠው ስልጣን የሚያመጣውን ጥቅም ማግበስበስ። እነዚህ የውጭ ኃይሎችም በእነሱ አማካይነት እነሱን ወደ ስልጣን አምጥተው በእነሱ አማካይነት አገሪቱን ለመበዝበዝ ነው። ይሄ ድርድር፣ የሰላም እንትን ውይይት ማካሄድ ምናምን የሚሉትም ይሄን ለማሟላት ነው። ሌላ ትርጉም የለውም እንጂ ለሰላም ከሆነ ብዙ ጊዜም አይጠይቅም ነበር። ፍላጎት ነው የሚጠይቀው። በመንግስት በኩል፣ በኢትዮጵያ መንግስት በኩል ብዙ ሙከራዎች ተደርጓል። ሽማግሌዎች፣ የሃይማኖት መሪዎች፣ አትሌቶች፣ ሙዚቀኞች፣ ሴቶች ሳይቀሩ ሂደው ለምነዋል። ግን እነ ጀነራል ጻድቃን ሲቀልዱ ነበሩ። አይ አሁን ደብረ ሲና ደርሰናል፣ ድርድር ምናምን ምናምን የሚባል ነገር እርሱት፣ ቀጥታ ስልጣን እንይዛለን እያሉ ሲያፌዙ ነበር ቅርብ ጊዜ ድረስ። ስለዚህ ሰላም እንደማይፈልጉ፣ የሚፈልጓት ያቺ ስልጣን ብቻ እንደሆነ ግልጽ ነበረ። ይሄ ደግሞ የውጭ ኃይሎችም የሚደግፉት ኃይል ነው፣ ጉዳይ ነው።
የትግራይ ህዝብ ልጆች የሆኑ በውጭ ሀገራት የሚኖሩ ዲያስፖራዎችስ እስከ መቼ ነው በህዝብ እየተዘባበቱና የህዝቡን መከራ በሩቅ ሆነው እያባባሱት ሊቀጥሉ የሚችሉት? ረጅም ጊዜ እንግዲህ ሌሎች ኢትዮጵያውያን ኤርትራውያንም ጭምር ሽብርተኝነትን እየኮነኑ በጋራ ሰላማዊ ሰልፎችን ሲወጡ እንመለከታለን። በአንጻሩ ህወሓትን ለማዳን ደግሞ የትግራይ ዲያስፖራዎች በርከት ብለው ሰልፎችን ሲያደርጉ፣ ተማጽኖችን ሲያሰሙ እንመለከታለን። በተጓዳኝ ደግሞ የትግራይ ወጣት ለጦርነት እንዲነሳም ሲሰብኩ እንመለከታለን። እና ምን ያክል ጤነኝነት ነው? እንግዲህ ተቸግሮ አስተምሮ ነው ወደ ውጭ እየሄደ፣ ህዝቡ ያስተማራቸው ናቸው ወደ ውጭ የሄዱትና በዚህ ልክ ህዝብ ላይ መዘባበት፣ እነሱ በሌሉበት ጦርነት ውስጥ ህዝቡ እየተማገደ አጠቃላይ የኢትዮጵያ ህዝብ እንዲኖር የማድረጉ መሻትና ፍላጎት ከምን የመነጨ ሊሆን ይችላል? እስከ መቼ ነው መቀጠል ያለበት ይሄ ጉዳይ?
Okay፣ ቀደም ሲል እነዚህ የዲያስፖራ ፖለቲከኞች እንበላቸው፣ ፖለቲካ እንኳን የገባቸው አይመስለኝም። የተጠቃሚዎች የነበሩ ናቸው። ህወሓት ስልጣን ላይ ያለ ተጠቃሚዎች የነበሩ ናቸው። በግልጽ ለመናገር ማለት ነው። ግማሹ ኮንትራት ፈላጊ፣ ግማሹ መሬት ፈላጊ፣ ግማሹ ቤት ፈላጊ፣ ግማሹ ንግድ ፈቃድ ፈላጊ፣ እንደዚህ የመሳሰሉ ሰዎች ናቸው ውጭ ያሉ። ስለዚህ አብዛኛዎቹ አንተም ጠቆም እንዳረከው በህወሓት እርዳታ ድጋፍ የወጡም ናቸው ብዙዎቹ። ስለዚህ ህወሓትን ሊያስከፋው አይፈልጉም፣ ተጠቃሚዎች ስለሆኑ ማለት ነው። የህዝቡን ችግር አይገባቸውም እነሱ። ህዝቡ እንዳውም ተመችቶት እንዳለ ነው ዝም ብለው የሚያልፉት። ሌላው ችግር መጥተውም የህዝቡ ችግር ተካፋዮች ወይም ችግሩን ፈቺዎች ሊሆኑ አይችሉም። ምክንያቱም ስግብግብነትም አላቸው፣ ለግል ጥቅማቸው ብቻ ስለሚያስቡ ማለት ነው። ህወሓት ይጠቀምባቸዋል እነዚህ ሰዎች እና ተስፋም ይሰጣቸዋል። አሁን ተደራጅተናል፣ ተመልሰን ስልጣን እንይዛለን እያለ ያሳምናቸዋል። በቃ ደብረ ሲና ደረሱ፣ ባህር ዳር ደረሱ፣ ደብረ ብርሃን ደረስ እያሉ ለማሳመን ይሞክራሉ። አሁን ባለፈው ጊዜ ደብረ ሲና ሲደርሱ አንደኛ ከወታደራዊ እቅድ አኳያ ስታየው ዝም ብሎ የጅል ስትራቴጂ ነው የተከተሉት። የተፋ ህዝብ፣ ያባረረ ህዝብ፣ ጥለኸው የሸሸህ ህዝብ በሱ መሀል እንደገና እመጣለሁ ብሎ ማሰብ በድንገት ልታልፍ ትችላለህ። ድንገተኛ ማለፍ ማለት እንግዲህ ሮጠህም ልታልፍ ትችላለህ፣ ግን ልትቆይ አትችልም እዛ። በወታደራዊ አይን ስናየው የጅል ስትራቴጂ ነበረ። ሁለተኛ ግን ለምን ጠቀማቸው እሱ? እነዚህ ውጭ ያሉ አርቀው ማሰብ፣ ካፍንጫቸው አርቀው ማሰብ ያልቻሉ ወገኖቻችን እውነት እንዲመስላቸው፣ አሀ ለካ ሊመለሱ ነው፣ ከተመለሱ ጥቅማችን እናስከብራለን ብለው ስለሚያስቡም ነው። ያ አስተሳሰብ እዚህም ይንጸባረቃል። እዚህ ያሉ የትግራይ ሰዎችም ሊመጡ ይሆናል፣ አንድ ቀን ሊመለሱ ይችላሉ የሚል አስተሳሰብ እንዲያድርባቸው አስደርገዋል ያ ሁኔታ። እና አንዳንድ ችግሮች እናያለን ስናደራጅ ሰው የሚለው ነገር ኑ ተደራጁ፣ ከኛ ጋር ተንቀሳቀሱ፣ ለፍትህ፣ ለእኩልነት፣ ለነጻነት ስንላቸው ተመልሶ ቢመጣስ እያሉ ያንጸባርቁታል ይህን አመለካከት። ስለዚህ ይህ አመለካከት በዲያስፖራ ያለው ሰው በደንብ ተስፋፍቷል፣ በደንብ ተሰርቶበታል። Intensively አንድ ሚዲያ ትግራይ ሚዲያ ሃውስ የሚባል መስርተው በዛ ላይ ቀንና ሌሊት ብዙ ሰርተዋል። እኛ ይህ ሁሉ ሚዲያ ይዘን የህዝቡን ቀልብ አልለወጥነውም። ስለዚህ ብዙ ስራ ይጠበቅብናል።
መልካም፣ የመጨረሻውን ጥያቄ ላንሳ ዶክተር። አሁን ለገባንበት ጦርነት አንደኛው በጣም ጫፍና ጫፍ የረገጠ የብሔር ፖለቲካ ነው መዘዝ የሆነብን የሚሉ ሀሳቦች አሉ። በአንጻሩ ደግሞ በኢትዮጵያዊነት ማዕቀፍ ውስጥ ብሔርንም እያቀነቀኑ መኖሩ ክፋት አይኖረውም የሚል ሀሳብ አለ። ግን ይሄ ብሔር ፖለቲካው በተለይ ደግሞ ህወሓት ያሰረጸው የበላይነትን እንጂ ተጠቃሁን የበላይነትን ድሮ ተጠቅቻለሁ የሚል ትርክት ማምጣት፣ አሁን ደግሞ የበላይ ሆኜ መኖር ያስፈልገኛል እንጂ ከሌሎች ጋር እኩል አይደለሁም፣ እኔ የተለየ ሆነኝ በታሪክም በምንም በምንም የተለየ ማንነትና ክብር ቦታ ያለኝ ማንነት ነው ያለኝ ወይም ደግሞ ብሔር ነኝ ያለው የሚል እሳቤ ነው ኢትዮጵያ ላይ እየተጫነው። የብሔር ፖለቲካ አቀንቃኞች ደግሞ በብሔር የሚደራጁ ፓርቲዎች በዚህ ልክ ስለሚመጡ ሀገርን ደጋግመው ዋጋ ያስከፍላሉ የሚል ክርክሮች ይኖራሉና ይሰማሉ እነዚህ ክርክሮች። እርስዎ ምንድን ነው እዚህ ላይ ያሉት እይታ? የብሔርና ኢትዮጵያዊነት ሳይጣላብን መኖር የምንችል አይነት ሀገር መሆን አንችልም ወይ? በዛ ልክ ፖለቲካ መስራት ተገቢ አይደለም ወይ? ነገ ከነገ ወዲያ የሚመጣው ትውልድስ ከዚህኛው ቁርሾ እየወረሰ እንዳይሄድ ምንድን ነው መደረግ ያለበት ጥንቃቄ? አሁን የገባንበት ጦርነት ምንድን ነው ሊያስተምረን የሚችለው የሚለውን አንስተን ብናጠቃል።
በጣም ጥሩ ጥያቄ ነው። የብሔር ጥያቄ ሁለት ስለት ያለው ጥያቄ ነው። አንዱ ስለቱ destruction ወይም መከፋፈል፣ መበታተን ነው። አንዱ ስለቱ ደግሞ መብት አስጠብቆ አንድነት መቀጠል ነው። ሁለት ስለት ነው ያለው፣ እንደ ሁለት ስለት ያለው ካራ ወይም ቢላዋ። ይሄ ችግር መገንዘብ አስፈላጊ ይመስለኛል። አሁን ህወሓት ሲነሳ ገና ከጅምሩ የኢትዮጵያ አንድነት እንደ ስትራቴጂ፣ ብሔራዊ ትግል እንደ ስልት ብሎ ነበር የተነሳ ነው። እኛ ስንነሳ ማለት ነው። ስትራቴጂያችን አንድነት፣ ስልታችን የብሔራዊ ትግል መታገያ፣ ህዝቡን ለማነሳሳት። በዚህ ይሄኛው ጥሩ ስለቱ ነው። መጥፎ ስለቱ ደግሞ ተጠቅመው ለመገንጠል የገፉ ኃይሎች ደግሞ ነበሩ። እነዛ ስልጣን የያዙ አባወራዎች ግልብጥ ብለው የኢትዮጵያ ገዢዎች የሆኑበት ሁኔታ ታይተዋል። ስለዚህ ይሄ ሁለት ስለት ያለው ጥያቄ ተጠንቅቆ ካልተያዘ አደገኛ ችግርም ሊፈጥር እንደሚችል፣ ያኛው ስለቱ ሊያይል እንደሚችል መገንዘብ ጥሩ ይመስለኛል። አንድ ነጥብ ይሄ ነው። ሁለተኛው እና መሰረታዊው ጥያቄ የብሔር ጥያቄ የስብስብ ጥያቄ ነው። የአንድ group በቋንቋ የሚገናኝ ወይም በባህል የሚገናኝ ወይም በታሪክ ወይም በስነ አእምሮ የሚገናኝ ስብስብ የመብት ጥያቄ ነው። የመብት ጥያቄ ደግሞ ምንም ልታደርገው አትችልም። የመብት ጥያቄ እስከሆነ ድረስ መብቱን ለማክበር መንቀሳቀስ እንጂ ሌላ መፍትሄ አይገኝለትም። አፍነዋለሁ ብትል የባሰ የብሔር ጥያቄ ሲታፈን እንደገና ጉልበት ያገኛል። ታፈንኩ ብሎ እሪ ደግሞ ይላል፣ ይጨምራል፣ እሪታው ይጨምራል፣ ትግሉ ይጨምራል፣ ዘፈኑ ይጨምራል፣ ቀረርቶ ይጨምራል። መጨራረስ ሊያስከትል ይችላል። ይህን መገንዘብ አስፈላጊ ነው። በተረፈ ግን የአንድ ስብስብ ጥያቄ በአግባቡ ከተያዘ እንደ የወጣቶች ጥያቄ፣ የሴቶች ጥያቄ፣ የሃይማኖቶች ጥያቄ ለምን እነዚህን አንኮንናቸው? ለምን የሴቶች ጥያቄ አይኮነንም? የምን የሌላ ስብስብ ጥያቄ፣ የሌላ civil society ጥያቄ አይኮነንም? እንደሱ ካየነው መብቱን መጠበቅ ነው። አለዚያ ትግሉ ይቀጥላል። ስለዚህ ወደድንም ጠላንም ኢትዮጵያ የብዙ ብሔሮች ስብስብ ነች። ወደድንም ጠላንም ስብስብ ደግሞ የብሔር ስብስብ ከተነሳ ጥያቄውን በጥሞና ማዳመጥና በጥሞና ለመፍታት ጥሩ ግንኙነት መፍጠር እንጂ አይ ይሄ ጥያቄ ዋጋ እርባና ያለውም አጥፋው፣ አታንሳው ከተባለ ይብስበታል። ቅድም እንዳልኩ ማለት ነው። ስለዚህ አካኪ ዘራፍ ይላል፣ ይፎክራል። ሁሉ እንደምናየው ቴሌቪዥን ምናምን ይፎክራል። ትግሬ አጠፋለሁ፣ አማራ አጠፋለሁ፣ ኦሮሞ አጠፋለሁ፣ ቤንሻንጉል አጠፋለሁ የሚል ኃይል ይሄ ዋልታ ረገጥ የሆነ አመለካከት በፉከራ ብቻ ዝም ብሎ በመፈክር ብቻ የሚሄድ ይፈጥራል። ስለዚህ እዛ ላይ መጠንቀቅ ያስፈልጋል። አለበለዚያ ግን የብሔር ጥያቄና አንድነት፣ የሀገር አንድነት የሚጋጭ ነገር አይደለም።
ያው እንዴት ታርቀው ይሄዱ ያልኩት እሱን ነው እኔም ያነሳው ዶክተር። አሁን አንድ ይሄ የብሔር ጥያቄ ማንሳት እርኩሰት ነው፣ ኢትዮጵያ የማንነት ብቻ ነው ቅዱሱ የሚል እሳቤ አይደለም። ስለዚህ ሁለቱም አሁን እንትን የሚሉ አይደሉም። የብሔር ጥያቄ ታፍኖ የሚቀመጥ አይደለም። የራሱን መንገድ ተከትሎ የሚሄድ ነው። የመብት የምናምን ጉዳይ ነው። እከሌ የሚፈቅደው እከሌ የሚያግደው ሊሆን አይችልም። አሁን ያለንበት ደረጃ ላይ ነው። በዚህ ደግሞ ከ83 በላይ ያልናቸው ቅድም ያነሷቸው ብሔር ብሔረሰቦች ደግሞ በጥላነት የሚኖሩባት ኢትዮጵያ አለች። አንድ ሀያል የሚያደርጋቸው እነዚህ በብሔር የተሰባሰቡ በሌሎች ማንነት የተሰባሰቡ ቡድኖችን በሀያልነት በአንድ ማዕቀፍ ልትይዝ የምትችል ኢትዮጵያ የሚባል አለ። So ኢትዮጵያዊ ማንነት ደግሞ በራሱ ጎን አለ። ስለዚህ ሁለቱ እንዴት ተስተካክለው ይሄዱ?
አዎ፣ base ኡ መሰረቱ ዲሞክራሲያዊ ስርዓት ነው። ዲሞክራሲያዊ ስርዓት የሁላችን ጉዳይ ነው። ሁላችን ተጠቃሚዎች ስለሆን ከዲሞክራሲያዊ ስርዓት ሁሉም ሰው ተጠቃሚ ነው። ያንን ስርዓት መመስረት ነው ትልቁ መሰረት። እዛ ላይ ይታነጻል። ሁሉም ጥያቄው ያቀርባል፣ ፍላጎቱ ያቀርባል፣ በነጻነት ይመለስለታል። የኔ ጥያቄ ከአንተ ጥያቄ፣ የአንድ ብሔር ጥያቄ ከሌላ ብሔር ጥያቄ መሰረታዊ ግጭት የለውም። ምንድን ነው የሚፈልገው? ሰላም ይፈልጋል፣ እኩልነት ይፈልጋል፣ ሰርቶ መኖር ይፈልጋል፣ አንድነት ይፈልጋል፣ እኩልነት ይፈልጋል። እነዚህ ናቸው ሁሉም የሚፈልጋቸው ነገሮች። እነዚህን ለማስማማት ዲሞክራሲያዊ መሰረት ስርዓት ያስፈልጋል። ይሄ ነው ያጣነው አንድ ነገር። በተረፈ ግን ስለ መብት ጥያቄ ሲነሳ ይቅርና የብሔር ጥያቄ፣ የአንድ ህዝብ ስብስብ ጥያቄ፣ የአንድ ሰው ያንተ ወይም የኔ መብት መከበር አለበት። ካልተከበረ አካኪ ዘራፍ ነው የምለው እኔ። አንተም መብትህ ካልተከበረ አካኪ ዘራፍ ነው የምትለው። ስለዚህ ይቅርና ስብስብ ግለሰብም መብቱ መከበር አለበት፣ ጥያቄው መደመጥ አለበት፣ ተገቢ መልስ ማግኘት አለበት። ስለዚህ አይጋጭም። የአንድ ሰው መብትና የአንድ ስብስብ መብት እንደማይጋጭ ሁሉ አይጋጭም። አንዳንድ ሰዎች ይሄ የግለሰብ ጥያቄ ነው፣ ይሄ የ group ጥያቄ ነው፣ ወይም የቡድን ጥያቄ ነው፣ የተለያየ ነው ብለው የሚያቀርቡ እሰማለሁ። ስህተት ነው። የግለሰብ ጥያቄ እና የቡድን ስብስብ ጥያቄ አይጋጭም። ምክንያቱም ያ ስብስብ ግለሰቦች የፈጠሩት ስብስብ ነው። ግለሰቦች መጥተው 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 ተሰባስበው አንድ ያደረጉት ጥያቄ ነው። ስለዚህ የሚጋጭ አይደለም ብዙ ካለመሆኑ በስተቀር። ስለዚህ እዚህ ላይ ሌላው እንግዲህ ከታሪክ አንጻርም ከሄድን የኢትዮጵያ ሕዝብ በአንድ ላይ ለብዙ ሺህ ዓመታት አብሮ ኖሯል፣ በክፉም በደጉም። Of course tragic ሆኖ ጠላት ሲመጣ ይሰባሰባል፣ አንድ ይሆናል። አንድ ሆኖም ህይወቱ ሁሉ ይሰዋል። አድዋ ላይ ታይተዋል፣ ማይጨው ላይ ታይተዋል፣ ተንቤን ላይ ታይተዋል፣ ብዙ ቦታ ታይተዋል፣ ካራማራ ታይተዋል፣ ሶማሌ ታይተዋል። ሰላም ሲሆን ደግሞ ወደ ጭቅጭቅ ይገባል፣ ወደ ንትርክ ይገባል። ለምን? ያንን ጥያቄው የሰላም ጥያቄውን የሚያስተናግድለት ስርዓት ስለሌለ፣ ዲሞክራሲያዊ ስርዓት ስለሌለ። ዲሞክራሲያዊ ስርዓት ቢኖር ኖሮ ግን የሁሉ ችግር አይፈጠርም ነበር። ስለዚህ ቁልፉ ስርዓት መፍጠር ነው። ስርዓት እያንዳንዳችን አንጎል ውስጥ እንዲገባ እና በዛ እንድንተዳደር መፍጠር ነው። ያ ስርዓት ካለ ሁሉም ችግሮች በውይይት በቀላሉ ይፈታሉ። ማአት ሀገር እኮ አለ። የሰለጠነ ሀገር ሁሉ ጠንካራ ስርዓት፣ ዲሞክራሲያዊ ስርዓት ስለመሰረተ ችግሮችን በመድረክ አምጥቶ በፓርላማ ይሁን በሌሎች ጉባኤዎች ይፈታዋል። ይግረምህ፣ ለምሳሌ ቤልጅየም አንዳንድ ጊዜ አንድ ዓመት ሙሉ መንግስት ሳይኖራቸው ስርዓት ስላላቸው ስርዓቱ ይቀጥላል፣ ሁሉም ስራው ይሰራል። አንድ ዓመት ሙሉ ያለ መንግስት የቆዩበት ጊዜም ነበረ። የተለያየ ጥያቄዎች ፍላንደርስ እና ኔዘርላንድ ተናጋሪዎች እና ፈረንሳይ ተናጋሪዎች የፈጠሩት ግጭት ነው። ግን በስርዓት ስለሚተዳደሩ፣ በውይይት ችግራቸውን ስለሚፈቱ መንግስት ማቋቋም ተሳናቸው እንጂ ስርዓቱ ተከትለው ንግዱ፣ ኢኮኖሚው፣ ማህበራዊ ስራዎቹ በስርዓቱ መሰረት ሲሄዱ ነበሩ። ስለዚህ ስርዓት ካለ ሁሉም ችግር፣ የብሔር ጥያቄም ችግር በመወያየትና በመግባባት ሊፈታ መለስተኛ ጥያቄ ነው። ከሀገር በታች የሆነ መለስተኛ ጥያቄ ነው። ልክ እንደ የሴቶች ስብስብ፣ የወጣቶች ስብስብ፣ የሃይማኖቶች ስብስብ እንደሱ ታይቶ በውይይት ሊፈታ የሚችል ጉዳይ ነው።
አመሰግናለሁ በጣም ለጊዜውም ለሀሳቡን በድጋሚ ዶክተር።
እኔም በጣም አመሰግናለሁ።
መልካም ተመልካቾች፣ የዛሬውን እንነጋገር መርሃ ግብራችን ይህን ይመስላል። በትግራይ ወቅታዊ ጉዳዮች ላይ መሰረት አድርገን የተወያየ ነው ከዶክተር አረጋዊ በርሄ። ዶክተር አረጋዊ በርሄ አሁን ያዋራናቸውም በትግራይ ዲሞክራሲያዊ ፓርቲ አመራርነታቸው ነው። ቀደም ብለን እንዳስተዋወቅ ነው በመግቢያችን ላይ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ፣ ብሔራዊ ምክር ቤት ጽህፈት ቤትንም በዋና ዳይሬክተርነት ይመራሉ። ህወሀትን በመመስረትና በተለያዩ የፖለቲካ ልምዶቻቸው የሚታወቁ ናቸውና ደጋግመን እንደምንለው በእንዲህ አይነት ውይይቶች ላይ የምናመጣቸው እንግዶች ሀሳብ ላይ ትኩረት አድርገው መረጃዎች እንድንለዋወጥ ነው አላማችን። መድረካችን ዲሞክራሲ ለማድረግ በተደጋጋሚ እናወራለን። በዛም ልክ ለመሄድ ነው ጥረት እያደረግን ያለ ነው። በተደጋጋሚ እንደምንለው ደግሞ ለእናንተ ለተከበራችሁ ተመልካቾቻችን የምናነሳውን ሀሳብ የመግዛትም የመጣሉ ሙሉ ነጻነት የእናንተ ነው። የመሰለኑን ሀሳቦች እናነሳለን። ሀገር በዚህ መልኩ ትገነባለች ብለን ስለምናምን ይህንን መርህ እንከተላለን። የዛሬውን እዚህ ላይ ነው የምናገባድደው። ሳምንት በሌላ ፕሮግራምና እንግዳ ጠብቃችኋለሁ። ስንታየሁ አባተ ነበርኩ። ጤና ይስጥልኝ።